ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በናይጄሪያ ኦንዶ ግዛት በካቶሊካዊት ቤተ ክርስቲያን በደረሰው አሰቃቂ ጥቃት የተሰማቸውን ሐዘን ገለጹ። በናይጄሪያ በኦንዶ ሀገረ ስብከት በበዓለ 50 ወይም በጴንጤቆስጤ በዓል ላይ በደረሰው አሰቃቂ ጥቃት የ50 ሰዎች ሕይወት ማለፉን የቫቲካን ሚዲያ አስታውቋል። በተከሰተው ጥቃት ሕይወታቸውን ላጡ ሰዎች ቅዱስነታቸው የተሰማቸውን ሐዘን በቴሌግራም መልእክታቸው ልከዋል። እሁድ ዕለት የጎርጎሮሳውያኑን የቀን አቆጣጠር በሚከተሉ ካቶሊካዊ ቤተ ክርስቲያን ዘንድ የበዓለ 50 ወይም የጴንጤቆስጤ በዓል ተከብሮ አልፏል። የናይጄሪያ ኦንዶ ሀገረ ስብከት ይህም በዓል በቅዱስ ፍራንሲስ ቤተ ክርስቲያን በምታከብርበት ሰዓት በርካታ ምዕመናኖች የተገኙ ሲሆን ባልታወቁ ታጣቂዎች ጥቃት በመፈጸሙ የ50 ክርስቲያኖች ሕይወት አልፏል። ጥቃቱ የቤተ ክርስቲያን አካላትንና የሲቪል ማህበረሰብን ያስቆጣ በመሆኑ የናይጄሪያ መንግስት ወንጀለኞችን በመመርመር ለሕግ የሚያቀርብ መሆኑን ገልጿል። ቅዱስነታቸው ለኦንዶ ሀገረ ስብከት ጳጳስ በላኩት መልእክት ለተጎዱ ክርስቲያኖች መንፈሳዊ ቅርበት እንዳላቸው ገልጸው በጥላቻና በአመፅ የታወሩ ሰዎች የሰላምና የጽድቅን መንገድ እንዲመርጡና እንዲለማመዱ ጸሎት ማቅረባቸውን የገለጹ ሲሆን የሀገረ ስብከቱ ምዕመናን በታማኝነትና በድፍረት የወንጌልን መልእክትን መኖር እንዲቀጥሉ በማለት መጽናናትንና ብርታትን እንዲሰጣቸው ወደ አምላካቸው ጸሎት አቅርበዋል። ዘገባው የቫቲካን ሚዲያ ነው።